እንዴት ናችሁ? የእሁድ ሰበዛችን አሁንም እንደቀጠለ ነው። እንደምትመለከቱት እንግዲህ በርካታ ህጻናትና ታዳጊዎች ከጀርባ ይገኛሉ። እዚህም የተገኘንበት ዋነኛው ምክንያት ህጻናት እንዲሁም ታዳጊዎች እንግዲህ ክረምትን ከሚያሳልፉባቸው ቦታዎች አንደኛ ነው። ህጻናትና ወጣቶች ቲያትር ሁልጊዜ ለበርካታ ዓመታት እንደተለመደው በየአመቱ ክረምት ላይ ለ2 ወራት ያህል ስልጠና ይሰጣል። ዛሬ እንግዲህ የተገናኘ ነው። እንግዲህ በጣም ደክሞኝ እያለከለኩ ነው። እኔም ከነሱ ጋር ዳንስ እየሰለጠንኩኝ ነበረ። ዳንስ፣ ቲያትር፣ ባህላዊም ዘመናዊም የተለያዩ ነገሮችን ይሰጣሉ። የትም ሳትሄዱ ጠብቁን። የእሁድ ሰበዛችን አሁንም እንደቀጠለ ነው።
Quero dançar, me I go the way you go the booty wonder. Full of girl, I wanna know what is your number. Let me take it to a show, I take it under. Ka, fa, Uganda, Luanda. I go get you designer no wonder. Bunda big, you're behind like a Fanta. Do the dance, girl, wind up la banda. Esquerda, a direita, a
ከኔ ጋር እኩል ነው እንትን የምትሉት። Ready, attention, 3, 3, 4። ወርቁ ስማቸው እባላለሁ። የህፃናትና ወጣቶች ቲያትር ቤት የዳንስ አሰልጣኝ ነኝ።
ብዙ ወርቁ አክቶላ እባላለሁ። በህፃናትና ወጣቶች ቲያትር ነው የምሰራው። ያው የክረምት ስልጠና በበጎ ፈቃድ ከምንሰጠው አንዱ ነኝ።
አሁን ክረምቱ ላይ የ2 ወር ኮርስ የምንሰጣቸው ልጆች ስለሆኑ 2 ወር ኮርስ አልባሌ ቦታ እንዳይሆኑ፣ እንዲሁም ደግሞ አየሩም ቀዝቃዛ ስለሆነ ሰውነታቸው በስፖርት እንዲዳብር፣ የአተነፋፈስ ስርዓታቸው መልካም እንዲሆን ስለምንፈልግ ስራውን ጀምረናል። ስልጠና የምንሰጠው ለ2 ወር ነው። ህፃናቶችንና ታዳጊዎችን ነው የምናሰለጥነው።
ዋነኛ ዓላማ ምንድን ነው? በራሱ የሚተማመን ትውልድ ለመፍጠር ነው። ሀሳቡን መግለጽ የሚችል ትውልድ፣ ቢያንስ መተወን ባይችል እነኚህ ልጆች አሁን የትኛውን ቦታ ላይ የሚፈልጉትን ነገር self confidence ኖሯቸው ማውራት ይችላሉ። ሌላው ተጨማሪ ቲያትር concentration ወይ ደግሞ ይሄ ተመስጦ የሚባለውን ነገር በደንብ እንዲያውቁት ይሆናሉ። ተመስጦ ለወጣቶችና ለልጆች በጣም ነው የሚጠቅመው፣ አብሶ ለሚማሩ ልጆች። ምንድነው አሁን ቲያትር በቃላቸው ብዙ ይይዛሉ። ስለዚህ በቃላቸው ብዙ መያዝ ከቻሉ ትምህርታቸው ላይ በጣም ጎበዝ ነው የሚሆኑት። በጣም genius ነው የሚሆኑት። የትኛውም ነገር አይረብሻቸውም። አሁን እዚህ በጩኸት ውስጥ ማዳመጥን እንዲለምዱ ብዙ አይነት exercise ነው ያለው እዚህ ቤት ቲያትር ሲለማመዱ ከኔ ጋር ኮርስ ሲወስዱ እና በብዙ ነገሮች ውስጥ በብዙ ሁካታ ውስጥ ውስጡና ቢሆኑም ነገሮችን ተቀብለው በራሳቸው የሚቆሙ፣ በራሳቸው እንትን የሚሉ፣ ምንም ነገር የማይረብሻቸው እንዲሆኑ ለመፍጠር ነው። በቃ እንደዚህ አይነት ወጣቶችን ለመፍጠር ነው እኛ ትግላችን።
አዎ፣ ቅድም ደውዬ ያመለከትኩት ልጅ ነኝ። እንዴት ነው፣ አልተገኘችም? እና ምን ይሻላል? ማለት እዚህ ወንድሜም እናቴም በቃ በጣም ናፍቀናታል እኮ። እንዴት ነው ያለሷ የምንኖረው? ቆይ እንደውላለሁ።
ህጻናትና ወጣቶች ቲያትር ቤት አሁን አይደለም የገባሁት፣ የዛሬ 6 ዓመት ነው እና ባለፉት 6 ዓመታት ሰዎች ፊት ራሴን መናገር እንድችል፣ በራስ መተማመን እንዲኖረኝ፣ እንደዚሁም ደግሞ ትምህርታችንንም ውጤታችንን ይከታተሉናል እና ጥሩ ውጤት እንዲኖረኝ፣ በራሴ መተማመን እንድችል፣ ሀሳቤ መግለጽ እንድችል ረድቶኛል።
Esquerda, à droite, direita, à gauche, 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 esquerda, à droite. Mata batida, mata batida, mata batida, olha a menina. Mata batida, mata batida, mata batida, olha a menina. Yo, the beat, watch your dance now. From the ceiling to ground now. Move left, move right now.
የተወሰኑ ልጆች ነባሮች አሉ፣ አዳዲስ ልጆች አሉ። አዳዲሶቹና ነባሮቹን አንድ ላይ የምናሰራበት ምክንያት ፍርሃት እንዳይኖር፣ confidence እንዲኖር፣ ራስ በራሳቸው በእድሜም በምንም ቅርበት ስላላቸው information ይለዋወጣሉ። እኔ መጠየቅ እንኳን ቢከብዳቸው ጓደኛቸውን ነው የሚጠይቁት ወይ እኩያቸውን ነው የሚጠይቁት። ያ ፍርሃት እንዳይኖር ያደርጋል። አዳዲሶቹ ልጆች ለምደዋል፣ ስራ ጀምረዋል። በ step ነው የምናስተምራቸው። ከ scratch ወይም ከመጀመሪያ ክፍል ጀምረን ነው የምናስተምራቸው እና አሁን ደረጃ ላይ ያሉት ደግሞ የተወሰኑ ልጆች አሉ ነባሮች፣ ከነሱ ጋር ቀላቅለን እንዲሰሩ እያደረግናቸው ነው። አሪፍ አቀባበል አላቸው። ሙዚቃም ደግሞ ያው ዘና እያሉ እየተደሰቱ የሚማሩበት ስለሆነ ዳንሱ በአሪፍ ሁኔታ እየተቀበሉት ነው።
አሁን እኛ ከ18 ዓመት በላይ ስለሆነ ያው አዲስ የሚመጡት ልጆች ማሰልጠን ነው ስራችን፣ ነባር ነን ማለት ነው። እና አዲስ የሚመጡ ልጆችን step እናሰራለን። ያው ጎበዞች ከሆኑ እዚሁ እንዲቀጠሩ እንዲቀጥሉ ይደረጋል ማለት ነው።
ህጻናት ልጆች ያላቸውን እንትን ፍላጎታቸውን ወላጅ እየተመለከተ የተለያየ የሙያ ዘርፍ ሊኖራቸው ይችላል። ማለት በቃ እንደዚህ ልጆችሽን የምትከታተይ ከሆነ ታያቸዋለሽ። ምንድን ነው የሚፈልጉት፣ ምንድን ነው እንትን የሚሉት እና ያንን እያየን በሚፈልጉበት የሙያ ዘርፍ ብናሰማራቸው ለወደፊቱ ጥሩ እንትን ይኖራቸዋል። ሁሉም ሰው ፍላጎቱን ይዞ ሲያድግ ነው ውጤታማ የሚሆነው። ያንን በማለት እንግዲህ ይዣት መጥቻለሁ አያለሁኝ።
በእውነቱ የህፃናትና ወጣቶች እዚህ አዲሱ ህንፃ ላይ ከመጣ በኋላ ለመጀመሪያ ዓመት ነው። ልጆችን የዚህ የክረምት ስራ የክረምት ቤታቸው ከሚውሉ በጣም መልካም ሁኔታ በዳንስም በትወናም በሌሎች ነገሮች ለመቅረጽ የሚደረገው ነገር እጅግ በጣም የሚያስደስትና የሚያኮራ ነው። እኔ ሁለተኛ ቀኔ ነው ስመጣ፣ ልጆቼን ይዤ ጠብቄ ነው የምገባውና እጅግ በጣም የሚያረካና የሚያኮራ ስራ ነው እያየሁ ያለሁት።
Game ላይ ወይም ቲቪ ላይ ከሚያሳልፉ የተሻለ ነው። በብዙ ነገር ጥሩ ነው። ቢያንስ ከመሰል ጓደኞቻቸው ጋር ይውላሉ። የተለያየ ነገር share አድርገው የተሻለ ነገር ይዘው ይመጣሉ። ለዛም ነው game ላይ ነው ቲቪ ላይ ነው ቤት ከሆኑ ከቤት ስለማይወጡ ያንንም ለመከላከል ነው ወደዚህ ይዤ የመጣሁት።
ሁሉም ሰው ሁላችንም ታዳጊዎች ብዙ ነገር እንሞክራለን በታዳጊ እድሜያችን እና መጀመሪያ ልጆች ራሳቸውን ምን አይነት talent አለኝ፣ ምን አይነት ተሰጥኦ አለኝ የሚለውን መጀመሪያ ማወቅ ይኖርባቸዋል። ይህን አውቀው ደግሞ በአቅራቢያቸው ወደሚገኝ ማዕከላት መሄድ ይኖርባቸዋል። ከዛ ማዕከላት አንዱ ደግሞ ህጻናትና ወጣቶች ቲያትር ቤት ነው። ህጻናትና ወጣቶች ቲያትር ቤት ደግሞ ያለንን ነገር ያለንን ተሰጥኦ አውጥቶ ያዳብርልናል ማለት ነው። እዚህ ከመግባቴ በፊት ጊዜን በአግባቡ አልጠቀምም ነበረ። ያለኝን ምን እንዳለኝ ተሰጥኦኝ ራሱ ማወቅ አልቻልኩም ነበረ እና ሌሎች ነገሮችም ጊዜን በአግባቡ አልጠቀምም፣ ሙልበት ቦታ ይለያይ ነበር። እዚህ ከመጣሁ በኋላ ግን ጊዜን በአግባቡ እንድጠቀም እዚህ መጥቼ ያለኝን ተሰጥኦ እንዳዳብር ረድቶኛል ማለት ነው። ልጆችም እንደዚህ ቢያደርጉ እመክራለሁ።
ስልጠና ስንሰጥ ከህፃንነታቸው ጀምሮ እያሰለጠንን ስለምንመጣ እድሜያቸው ከ17 18 በሚደርሱበት ጊዜ ወደ ሌላው ቲያትር ቤት ነው የምንልካቸው። ወደ ሶስቱም ቲያትር ቤት እንልካቸዋለን። እድሜያቸው ከፍ ብሎ በደብዳቤ ነው የሚላኩት። እዛ ተቀጥረው እንዲሰሩ እናደርጋለን። ከዛ ውጭ ደግሞ ከ art ኡ ውጭ ደግሞ አብረውን ሲሰሩ የነበሩ ልጆች በትምህርታቸውም ጎበዞች ስለሆኑ ትምህርት ዝቅ ያለ ተማሪ አንፈልግም። ለምን ብዙ ጊዜው ትምህርትና በከፊል ዳንሱን እንዲማር ስለምንፈልግ ሰነፍ እንዲሆኑብን አንፈልግም። ወላጅም ደስተኛ እንዲሆን ስለምንፈልግ በትምህርትም አዲስ አበባ ዩኒቨርሲቲ የገቡ ልጆች አሉ። ከኛ ጋር ሲሰሩ የነበሩት እነ እሱ ባለው፣ ወንደሰን ማሩ፣ አሰግድ፣ ማነው ኤልያስ ተክለ ሃይማኖት በሙዚቃው በኩል፣ በዳንስ በኩል ደግሞ አብዱልከሪም ዴታሞ፣ ይሁንላቸው አሊ የሚባሉ ልጆች አሉ። አሁን choreographer ሆነዋል። ኪዳኔ የሚባል ልጅ አለ ዳንስ የሚያስተምር በአሁኑ ሰዓት። ብዙ ልጆች ናቸው የወጡት ከኛ እና ልጆቹ በልጅነታቸው ሁለት system ውስጥ የገቡ ልጆች ነው የሚሆኑት በትምህርቱም በ art ኡም። ስለዚህ እያደጉ ሲመጡ ሁለቱንም ክህሎታቸውን እያሳደጉ ሲመጡ ማንም ወደ ሌላ ዓለም ውስጥ የሚገባ አይኖርም። ወደ ጥሩ ህይወት ውስጥ የሚገቡ ናቸው።
በመቀጠል እኛ እንደ ከተሳካለን የምናስበው ምንድነው፣ ይሄ ቤት በደንብ ካለቀ በኋላ ሙያተኛ በደንብ ከሞላ በኋላ በመላው ሀገሪቱ በኢትዮጵያ ነው በኢትዮጵያ አንድ ቲያትር እኩል የመክፈት ሀሳብ አለን ከእግዚአብሔር ጋር ሀገራችንን ሰላም ያርጋት እንጂ አንድ ቲያትር እዚህ ልምምድ ልክ ሲጀመር experience ያለው ደሴ ይሄዳል፣ ይዞ ያንን script ማለት ደሴ ይሄዳል፣ ተዋናዮችን ህፃናቶችን ያሰለጥናል። አዋሳ ይሄዳል፣ ያሰለጥናል። ተበትነን ማለት ነው በመላ ሀገሪቱ ባህር ዳር ምናምን ዋና ዋና ከተሞች መቀሌ፣ ሁሉም ቦታ ሄደን ልክ በአንድ ቀን አንድ ቲያትር ፊልም በአንድ ቦታ ይመረቃል። ልክ እንደዛ አንድ ቲያትር በመላው ኢትዮጵያ እኩል የመመረቅ ሀሳብ የረጅም ጊዜያችን እቅዳችን እንግዲህ ይሄ ነው። ቤቱ በሰላም ይለቅልንና ከዛ በኋላ የምናስበው ይሄንን ነው።
ለሰዓት ነው ማዋያ ላይ ልጆቻችንን ለማቆየት የምንከፍለው። ስለዚህ እዚህ ቆይተው ብዙ ነገር ተምረው ነው የሚወጡት። ለእነሱ ደግሞ ምንም የምንከፍላቸው ነገር ስለሌለ ልናመሰግናቸው ይገባል።
ብዙዎቹ ወላጆች አሁን ይህን ክረምት የሚያሳልፉባቸው በርካታ ነገሮች ለልጆቻቸው እንደሚፈጥሩ አውቃለሁ። ብዙ ወላጆች ደግሞ ይህንን የግንዛቤ እውቀቱ ስለሌላቸው ይሆናል እንጂ አሁን እኔ ወደዚህ ሳመጣቸው ልጆቼን በአጋጣሚ በሁለቱም ቀን በጣም በርካታ ወላጆች ወደዚህ እንደማመጣቸው ካወቁ በኋላ ዛሬም ነገም ሊያመጡ የተነሱ ወላጆች እንዳሉ አስታውሳለሁ። ሌሎች ወላጆች ግን ይሄ እድል መኖሩን አውቀው በተለያየ ሚዲያም ሆነ በመከታተል ልጆቻቸውን ወደዚህ አይነት ቦታ ቢልኳቸው ተጨማሪ እገዛ ይሆናቸዋልና በአብዛኞቹ ወላጆች ልጆቻቸው ክረምትን እቤት እንዳያሳልፉ፣ ባልባሌ ቦታ እንዳያሳልፉ፣ ሌሎች ነገሮች ላይ ከሚጠመዱ አሁን ዘመን አመጣሽ ቴክኖሎጂ የወለደው ላይናቸው በጣም መጥፎ አደጋ እያስከተለ ያለ ሞባይልን game ን መከላከል የሚችሉት እንዲህ ከልጆች ጋር በማምጣት እነዚህ ነገሮች በማስተማር ነውና ብዙ ወላጆች ላስተላልፍ የምፈልገው መልእክት ይሄንን ነው።
Step in the party, no one's dancing. Bare gal preying,